ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ YouTube channel ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ይብዛ። ለዚህ YouTube channel አዲስ የሆናችሁ ቤተሰብ የሆናችሁ ቪዲዮውን like ና share በማድረግ እስከ ፍጻሜው እንድትከታተሉ ስል በአክብሮት እጠይቃለሁ። ሰራተኛዋ አደይ ክፍል 85። ቤዛ ተንኮለኛዋ አሳልፋ ከመስጠቷ ባሻገር ልጅቷ እንድትጎዳና በሆዷ የያዘችው ጽንስ እንዲወርድ አስደርጋታለች። ዴቭ እነደመቀ ንጉሱ እንዴት ሁለቱም ይጠፋሉ? ታቅዶ የተሰራ ስራ ነው። ለአለልኝ አግኝቷቸው ነው እንጂ እንዴት ያለ አንድ ነገር ሁለቱም ይጠፋሉ ብለው በጣም ተጨንቋል። ደመቀም ሮማኔ እንዴት ትጠፋብኛለች ብሎ በጣም ለንጉሱ እየነገረው ነው። አሸናፊም እኔ ነኝ እኮ ከገጠር ድረስ ይዤ መጥቼ ሮማኔ እንድትጠፋብኝ እያደረግኩት የት ሄዳብኝ ይሆን እያለ በጣም እየተጨነቀ ነው። ሊዱም ሶፋው ላይ እንዳትቀመጥ ተነስ መሬት ተቀመጥ እያለችውን አሸናፊን አንቺ ምን እያደረግሽ ነው ስትል ፍቅርን ወቀሰቻት። ምን አገባሽ አንቺ እዚህ ቤት ቤቱ የኔ ነው እኔ ባልኩት እንጂ የማንም የገጠር እጥርቅም መጥቶ እንዲቀመጥበት አልፈልግም ስትል ለአሸናፊ ስትመልስለት፣ ቆይ አንቺ ምን አይነት ጉድ ነሽ ብላ ገላመጠቻት። ተነስ ከመሬትማ መሬት ላይ አትቀመጥም ሶፋው ላይ ተቀመጥ ስትለው አይ ይቅርብኝ ብሎ መለሰላት። በግድ ተቆጥተው አስነስተው ሶፋው ላይ እንዲቀመጥ አድርገው ከፍቅር ጋር ጭቅጭቅ ውስጥ ገብተዋል። እሱም ደግሞ ምን አይነት ጉድ ናት ይች ናት ወይ ፍቅር ማለት እህቴ ብርሃን እኮ ስታነሳት ሁልጊዜ ነው የማቃትን ለካ ይች ናት ምን አይነቷ ናት ብሎ በክፉ ሲነግራት አደንም ጨቅጭቃ ከዚህ ቤት ያባረረቻት ይች ናት ተንኮለኛዋ ስትል ለአሸናፊ ነግሯል። ቤዛ በጣም መጥፎ ያቺ ተንኮለኛዋ አለለኝም ሲደበድባቸው እሷም እየደበደበቻቸው ነበረ። ምንም ሁለቱ እንኳን ራሳቸውን መቆጣጠር ቢያቅታቸው እነሱ በትራቸውን አልቀረም ነበር። የሮማኔ ጽንስ መውረድ ለአለልኝ አስደነገጠው። በትሩን ግን አልቶም ነበረ። የንጉሱ ፍቅረኛ ደግሞ በግድ በቁጣ ነው እሱን የምታናግረው። ቆይ አንቺ የአንቺ ፍቅር ደግሞ በልህ በቁጣ ነው ወይ? ለምንድን ነው እንደዚህ የምታደርጊው? ሲል ንጉሱ ለእዛች ለፍቅረኛው መልሷል። ደመቀ በጠፉት እህቶቹ በጣም ተጨንቆ ምን ሆነው ነው ያ አለልኝ አግኝቷቸው ነው እንጂ እኔ ሮማኔና ደይ ጠፍተውብኝ ሰላማዊ ሕይወት የምኖር አይደለሁም እያለ በጣም ተጨንቋል። በቃ ምን ማድረግ ይቻላል፣ ፍለጋችንን መቀጠል አለብን ብለው ሁሉም እነሱን ለመፈለግ ቆርጠው ተነስቷል። ሊዲያ ቀበጧ ከናኦል ጋርም ሆና ናኦልን እንደምትወደውና ወደ ቤተሰብ ጋር ስትሄድ አስቀድማ ለሱ እንደምትነግረው እነግረዋለች። አሸናፊ ስለጠፉበት የተጨነቀው ወንድም እሱን ስታየው ወደ እሱ ጠጋ ብላ ለምንድን ነው እንደዚህ የተጨነከው? ምን ሆነሃል? ሰላም አይደለህም ወይ? ፊትህም ሰላም አይደለም ብላ ስትነግረው ሮማን እኮ ጠፋችብኝ ሲል ለልዱ ይመልስላታል። ሮማን እኮ ታዲያ የጫንዬ ሚስት ናት አልተባለም ወይ? ቆይማ አንተ ታዲያ ምን ሆነህ ስትል ተነግሯል። ምን መሆንሽ ነው አንቺ ብሎ ወንድሟ ዴቭ ሲናገር፣ ቆይ እናንተ ምን ሆናችሁ ነው የቤት ሰራተኛ አፍቅሮም ዴቭም እንደዚህ የሆነው ስትል ለዴቭም ስትናገረው አንቺ እያየሽ ተናገሪ ስርዓት ያዥ ብሎ እህቱን ይመልስላታል። ከናኦል ጋር ወደ ኤላ ቤትና ለምለም ቤት ሲሄዱ እሺ እንዴት መጣችሁ? ለምን መጣችሁ? እንዴት ነው ነገሩ? ብሎም ለናኦል ይመልስለታል ኤላ። እሷ ደግሞ ወደዛ ቤት መሄድ እንደፈለገችና እሱ ጓደኛዋ እንደሆነም ለለምለም እና ለናኦል ትናገራለች፣ ለኤላ ትናገራለች። ባርኮቴ በጠፉት ቤቱ ጭር አለ እኮ ብሎ ለዛች ለቀበጡና ለተንኮለኛዋ ለፍቅር ሲናገር ለምን አንድ ሰራተኛ ስለሄደች ነው ወይ ቤቱ እንደዚህ ጭር የሚለው ያለች እየተነጫነጨች እየመለሰችለት ነው። ዴቭ በጣም ተክዞ በቃ ከዛች ከለምለም ጋር ፍለጋውን ለመቆርጦ ለመፈለግ ወስኗል። ቀጥታ ቁጥሯን ስጡኝና ቀጥ እቤቷ ድረስ ሄጄ ነው የምጠይቃት፣ ያለ አንድ ነገርማ እሷ ስልኳም አይሰራም የዛችኛዋም ስልክ አይሰራም ስትል የአደይም የቤዛም ስልክ አልሰራ ስላላት በሰላሟ አይደለም ስልኳንም እየዘጋችው አንድ ነገር አድርጋት ነው። እኔ እቤቷ ድረስ ሄጀ ነው የምጠይቃት ብላ የቤዛን ቁጥር ተቀብላ እቤቷ ድረስ ሄዳ ክፈቺ፣ እኔ ለምለም ነኝ፣ ምንድን ነው የተፈጠረው? አደይን ፈልጌ ነው የመጣሁት ስትላት ወይኔ ጉዴ፣ ምንድን ነው የማደርገው? ምንስ ነው የምተነፈሰው? እያለች እየተርበተበተች ነበር የምትመልሰው። ግራ የገባት ይህንን ሁሉ ከባድ ድርጊት የፈጸመችው ቤዛ ተብዬዋ በሩን በግድ ብትከፍትም ዴቭን አስከትላ ነበር የሄደችው። የታለች አደይ? ነይ ተናገሪ፣ የት ነው ያደረግሻት? አንጫት ተብላ ስትጠየቅ እኔ የማውቀው ጉዳይ የለም ስመጣ የለችም ብላ ስትናገር ምንድነው አንቺ ጋር እንደሆነች አይደለም ወይ የምናውቀው? የት ነው ያደረግሻት ብሎ ዴቭም ይናገራል። አይ በጭራሽ እኔ ስመጣም የለችም አላውቅም እያለች ትመልስለታለች። አንቺማ አንድ ነገር አድርገሻት ነው እንጂ ያለ አንድ ነገር እንደዚህ አትሆንም። ጠፍታብሽ ከሆነ ለዚያኗ ስልክ ደውለሽ ያሳወቅሽን ብላ እሲጥ አድርጋ እሷን አንቃታለች። እባክሽ ልቀቂኝ እያለች እየታገለች ነበር። በሁለቱ መጥፋት የተጨነቀውም አሸናፊ ዴቭ class ልሄድና ዴቭ እዚህ ጠብቀኝ ብሎኛል ብሎ ለዴቭ እህት ለሊዱ ይናገራል። እሺ ብላ እሷን በጥሩ ገጠር ሲሄድ የተንከባከበኝ ነው ብላ ለናኦል እነግረዋል። ናኦልም ከሱ ልጅ ጋር የምተለጣጠፊው ነገር ምንድን ነው ብሎ ሲነግራትም እኔና እሱ ምንም አይነት ግንኙነት የለንም፣ ገጠር ሲሄድ እዛ ስላየሁት ነው እንጂ ምንም ነገር የለም ስትል ተመልስለታል። ከፍቅር ተንኮለኛዋ ጋር ሌላ ነገር ሊፈጽሙ ተስማምተዋል ናኦልና ፍቅር። ይሄ አሸናፊ የሚባል ሰው ከሊዱ ጋር እየተለጣጠፈ ነው ብሎ ለፍቅር ሲነግራት፣ ቆይ አንተ ትወዳታለህ ወይ ሊዱን? ለዚህ ለምን አሰብክላት? እንዴትስ እንደዚህ ተቆረቆርክላት? ብላ ስትነግረው አዎ ብሎም ለሷ ይመልስላታል። አንድ ነገር ለምን አናደርግም ብላ ትነግረዋለች። ምንድን ነው ብሎ እሱም ይስማማል። ለምን አናባርረውም ስትል ስትነግረው በዚያ ሀሳብ እሱም ይስማማል። ለምለም በመጨረሻ አያችን ቀበጧና ተንኮለኛዋን ቤዛን ሲጥ አድርጋታለች። መቼም የለምለም ጥፊ በዚህ ድራማ ይለያል። ታጮላታለች፣ ሲጥ ነው የምታደርጋትና በመጨረሻ ሲጥ አድርጋት እውነቱን ካልነገርሽኝ አለቅሽም ስትላት የዛሬው ቪዲዮ እያበቃል ማለት ነው። አለልኝም በመጨረሻ በጣም ደነገጠ። ነፍሰ ጡር ናት ስባል ሲያውቅ በጣም ደንግጦ እንዴት እንደዚህ ይሆናል ብሎ ወደ ሆስፒታል ይዟት ሊሄድ ተሸክሟታል። በዛሬው ክፍል ይህንን ይመስላል። ቤተሰብ ቀጣይ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ቆዩ። በቀጣዩ ክፍል በቤዛ ላይ ምን አይነት እርምጃ ይወሰድባት ይሆን? ይህንን ከባድ ችግርና አደይን እንዲሁም ያቺ ሮማንን ከባድ አደጋ ላይ እንዲሆኑ የፈጠሩት ሁለቱ ናቸው። በሁለቱ ላይ ምን አይነት እርምጃ ይህ ይወስዱባቸው ይሆን የሚለውን በቀጣይ የምናየው ይሆናል። ቤተሰብ በያላችሁበት ሰላም ቆዩልኝ። ቻው ቻው።